ሶለለለ ሶለለለ ማሬ ጭሬ ጭሬ ሶለለለ ናወጣው መግላሊት ሶለለለ ንሰየን የመቤት ሶለለለ የልቤ መድኃኒት ናሸንድዬ ሶለለለ ሶለላዬ ሶለለለለ ሶለለለለ ሶለልበይ ሶለላዬ ሶለለለለ ሶለለለለ ሶለልበይ።
ባህላዊ እሴቶቻችን ለጋራ ሰላማችን፣ ለዘላቂ ሰላማችን ነው የሚለው። ለምንድን ነው ይህንን መሰረታዊ መሪ ቃል መጠቀም ያስፈለገው ዛሬ? ይህንን መሪ ቃል የወሰድነው ለምንድን ነው? ያው እኛ አስተምሮ ገብቶን ብንኖር፣ ያው ልምምዳችን እውነት ለመናገር አባቶቻችን ሲያወርሱን እኛ ገብቶን አኗኗሩን ብናውቅበት ኖሮ፣ አላውቅበት ብለን እንጂ የኢትዮጵያ ልጆች፣ የአማራ ልጆች፣ አባቶቻችን እናቶቻችን ጀግኖች እሴቶቻቸው ባህሏቸው ሳይበረስ ሲያስረክቡን አስተምሮውም በረቀቀ ጥበብ ነው። ጎጃሜው እንግጫ ነቀላና ኬሳ ጨዳ ይበል፣ ዋግምራው ሌላ ይበለው፣ ወሎየው ሌላ ይበለው፣ ትግራዋዩ ሌላ ይበለው፣ የቃላት አጠቃቀማችን ይለያይ እንጂ መልእክቱ አንድና አንድ ነው። ተንኮልን ከስሩ መንቀል፣ ለሚቀጥለው ዓመት ተንኮል አይሸጋገርብን፣ ከስሩ ይነቀል። እንግጫውን ነቅለው እህቶቻችን ነጫቸውን ለብሰው፣ ነጭ የነጻነት ምልክት ነው፣ የተቀደሰ መንፈስ ምልክት ነው። ለምን ነጭ እንደሚለብሱ የራሱ አስተምሮ አለው። እንግጫውን ነቅለው ሜዳ ነው የሚጥሉት። ተንኮል ከቤታችን ይውጣ። ያለፈው ዓመት ተንኮል እንደተነቀለ ይቅር። እንግጫው ሜዳ ላይ እንደደረቀ ይቅር። የአምናው ተንኮላችን እንደደረቀ ይቅር። ለሚቀጥለው ዓመት አይሸጋገር። ሴራ ባለበት የባለፈው ሴራ ይበቃል። ለሚቀጥለው ትውልድ መተላለፍ የለበትም። ለሚቀጥለው ዓመት መተላለፍ የለበትም ነው መልእክቱ። ከሴውን የሚያምረውን ከሴ ግን አጭደው አይጥሉትም። የሚገርመው ነገር ተንኮል ይታጨድ፣ ሴረኝነት ይታጨድ፣ ሴረኝነት ይጥፋ፣ አያቀጥቅጥ፣ ይውደም። ዘረኝነት፣ በታኝ አስተሳሰብ፣ ዋልታ ረገጥነት፣ ጽንፈኝነት፣ የማይሰበስብ፣ አንድ የማያረግ፣ የማያግባባው ነገር ይቅር፣ ባለበት ይቁም። ጥሩ ጥሩዋን ነገር ግን ቤታችን ይዘናት እንግባ። መዓዛ ያለውን ከሴውን ይዘውት ነው የሚገቡ። የሚገርመው ነገር የማይጠቅመውን፣ ቶሎ የሚደርቀውን፣ የማይሰበስባቸውን፣ የማይጠቅማቸውን ግን፣ እንግጫውን ግን፣ መሬት የሚያደምለመውን ግን ወደ ቤት ይዘውት አይገቡም። ተንኮልና ሴራ ቤታችን መሄድ አያስፈልገውም። ባለበት ይድረቅ፣ ባለበት ይቁም፣ ያለፈው ይብቃ። ጥሩ ነገር ያለው ያንን የሚመኙትን መዓዛ፣ ጥሩ ጥሩ ነገር፣ ሰላም ወደ ቤታችን ይምጣ። የሰላም ሀሳብ ቤታችን ይግባ። የሰላም ተግባር ቤታችን ይግባ። አንድነት ቤታችን ይግባ። ተነጣይነት ይቅር፣ መንደርተኝነት ይቅር፣ ጎጠርኝነት ይቅር፣ ጸረ ሰላምነት ይቅር ማለት ነው። እና እያንዳንዱ የጎጃም ባህልም የራሱ መልእክት አለው። የወሎውን መልእክት አለው። የራያውን መልእክት አለው። የትግራዋዩን መልእክት አለው። መልእክቱ ግን አንድ ነው። የሴቶች ነጻነት ነው።